1499ኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል ወይንም ደግሞ መውሊደል ነቢ በዛሬው ዕለት በታላቁ አንዋር መስጊድ በተለያዩ ስነ ስርዓቶች ተከብሮ ውሏል።
በዓሉ በጥሩ ሁኔታ እሳቸውን እያወሳን ስለ እሳቸው ታሪክ እያወራን ያው የዘንድሮ የመሪ ቃላችንም የሰላሙ ነብይ በሚል በዛ ሁኔታ እያከበርን እንገኛለን።
ወላሂ ድባቡ በጣም በፊቱ በተለየ መልኩ እየተከበረ ነው ያለው። ለተከታታይ ለአምስት ለስድስት ጁማዎች በየሳምንቱ ጁማ ጁማ በታላቁ አንዋር መስጊድ ዚክሮች ይወደሳሉ። የአላህ ስም ይወሳል፣ የረሱል ሰለላሁ ዐለይሂ ወሰለም ስም ይወደሳል። ያው እንደምትመለከቱት ነው።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰላምና እዝነት በእርሳቸው ላይ ይሁንና በፍትህ ሰጭነታቸው፣ በነጻነት አምጭነታቸው፣ በርህራያቸው፣ በደግነታቸውና በሌሎች መልካም ስብዕናዎቻቸው ይታወቃሉ። የመውሊድ በዓልም ይህንኑ መልካም ስብዕናቸውን ለማስቀጠልና ለማስታወስ የሚከበር ነው። የዘንድሮ የመውሊድ በዓልም የሰላሙ ነብይ በሚል መሪ ሀሳብ ነው እየተከበረ የዋለው።
እሳቸው ነቢይነት ማዕረግ ከተሰጣቸው ጀምሮ አጠቃላይ የሃይማኖት አስተምህሮታቸው የነበሩ በሰላም ዙሪያ ነበረ። ለሰው ልጆች እንዴት ፍትህ እናመጣለን በሚል ፍትህ ሰርተው የሄዱ ነብይ ናቸው። እንደዚሁም ደግሞ መቻቻልን አምጥተዋሉ። በመካከል መፈቃቀር፣ መዋደድን ያመጡ ያው ታላቅ ነብይ ናቸው።
ለህዝብ ደግሞ እዝነትንና ራህመትን መሀባን መዋደድን ያስለመዱ የሆኑ ነብያችን ናቸው። ለሁሉም ለዓለም ሁሉ አርአያ የሚሆኑ ነብያችን ናቸው። አልሐምዱሊላህ ረቢል ዓለሚን በጣም እናመሰግናቸዋለን። በጣም ደግሞ እንወዳቸዋለን። የእስልምና ምን አይነት ያስተማሩን ያሳወቁን ከጨለማ ወደ ብርሃን የመሩን ያወጡን የሆኑ ነብይ ናቸው። ስለዚህ ካሁን ልደታቸውን መውለዳቸውን ከመሻይኾቻችን ከዛው ጀምረን የያዝነውም ስለሆነ እያከበርን እየመጣን ነው። አሁንም ደግሞ በጣም ደግሞ እናከብረዋለን።
ህዝበ ሙስሊሙ በዚህ ቀን እሳቸውን ከማስታወስ፣ ከማሰብ፣ ዱዓ ከማድረግ ባለፈ ደግሞ የተለያዩ በጎ ተግባሮችን በማከናወን ያሳልፈዋል።
አርአያ የሚሆኑ በመስጠትም በእዝነት ናቸው። እኛም ደግሞ እንደዚሁ በመስጠትም በመውደድም በዱዓም በማድረግ ደግሞ ለየት በማለት ደግሞ እናከብረዋለን እና በዱዓም በዚክርም እሳቸው ደግሞ ሶላት አለ ነቢይ በማውረድም አንዱ ሶላት አለ ነቢይ ያወረደ በእሳቸው ላይ 10 አጅር ያገኛል፣ 10 ወንጀል ይታበስለታል። በዛ ምክንያት እኛም ደግሞ እንደዚሁ አድርገን ዱዓ እያለን እናከብረዋለን።
የእሳቸውን አርአያ በመከተል እሳቸው አዛኝ፣ ሩህሩህ፣ ለሁሉም የሚያስቡ አሳቢ ነበሩና ያም ደግሞ የእሳቸውን አርአያ ተከትሎ እንዲያከብረው እንጠይቃለን።
አንደኛ እርስ በርስ በመረዳዳት፣ ጎረቤትን በመርዳት፣ አብሮ አንዱ አንዱን በመርዳት በዓሉን ማሳለፍ አለበት። እንደዚሁም ደግሞ የተቸገሩትን በመርዳት በመጠያየቅ ማሳለፍ አለብን ብለን ለመግለጽ እወዳለሁ።
ተማሪዎች አሁን ክረምትም ከመሆኑ አንጻር ወጣት ጀማው የተለያዩ አቅም ለሌላቸው ለመድረሳ ተማሪዎች፣ ለአካባቢያችን በዙሪያችን ለሚገኙ የተለያዩ ደብተሮችን በማሰባሰብ በተለያየ ጁማው ላይ ከመጀመሪያው ጁማ እስካሁን ባለንበት ድረስ ደብተሮችን በማሰባሰብ still አሁንም እየቀጠለ ነው የሚገኘው።